ጠላት ትንሽ የለውም። ቀዳማዊ ኃይለ ሥላሴ ከስብሐት ገብረ እግዚአብሔር። አፈታሪካችንን ስንቀጥል ቀዳማዊ ኃይለ ሥላሴ ጋር እንደርሳለን። ሚስጥር ይበዛበታል የእሳቸው ታሪክ። አራት አምስት ሰዎች ሆነን ስለሳቸው እያወራን ነው ብላችሁ አስቡ። የሚከተለውን ስታነቡ ቀዳማዊ ናቸው፣ እንዲሁም የመጨረሻው ንጉሥ። የእሳቸው ገድል ውጣ ውረዱ አስገራሚ ነው። ድራማ ሞልቶበታል። በጣም ልዩ ነው ኮከባቸው። ሰውም ናቸው፣ ንጉሥም ናቸው፣ አምላክም ናቸው። ራስ ተፈሪ። ራስ ተፈሪ ወጣት እያሉ በአገር ውስጥ ባለ እውነተኛ ስልጣን ከአጤ ምኒልክ ቀጥሎ ፊታውራሪ ሀብተ ጊዮርጊስ ነበሩ። ራስ ተፈሪ ጠዋት እየሄዱ ለጌታ ፊታውራሪ እጅ ይነሱ ነበር። ጌታ ፊታውራሪ ፈልጎታል ከተባሉ ፈጥነው ወደ ጌታ ፊታውራሪ ግቢ ይሄዳሉ። ራስ ተፈሪ ቀስ በቀስ ስልጣናቸው እያየለ ሄደ። አየለ አየለና አንድ ቀን ጌታ ፊታውራሪ ፈልጎታል ቢሏቸው ታዲያ ይምጡ እንጂ ልቀበላቸው ሁልጊዜ ዝግጁ ነኝ አሉ። ራስ ተፈሪ በፖለቲካው መድረክ እየገዘፉ ሄዱ። ቀስ እያለ ስልጣናቸው ከጌታ ፊታውራሪ በላይ ሆነ። እነዚህ ሁለቱ በብልጠት አይተናነሱም። ስለዚህ በጊዜ ሂደት ወጣቱ ሽማግሌውን በብዛት እየተጻረሯቸው እየበለጧቸው ሄዱ። አንድ ቀን ራስ ተፈሪ ጌታ ፊታውራሪን የሚያስቆጣ ድርጊት ፈጸሙ። ፊታውራሪ ግን በግልጽ ሊቆጡ አልተቻላቸውም። ቁጭ ብለን የሰቀልነውን ቆመን ማውረድ አቃተን አይደለም ወይ ጊዜ አሉ ጌታ ፊታውራሪ። ራስ ተፈሪ ከልጅ ኢያሱ ጋር ለዙፋኑ በሚፋለሙበት ወራት ራስ ተፈሪ ድል እንዲያደርጉ ዋናውን ሚና የተጫወቱት ጌታ ፊታውራሪ ነበሩ። የፋሽስት ጣሊያን ሰራዊት በመርዝ ጢስ እየታገዘ የኢትዮጵያን ሰራዊት ማይጨው ጦርነት ላይ ድል አደረገ። ቀዳማዊ ኃይለ ሥላሴ ኢትዮጵያ መስራች አባል ወደ ነበረችበት ወደ መንግስታቱ ማህበር League of Nations ጦርነቱን በዲፕሎማሲያዊ መድረክ ሊቀጥሉ ወደ ጄኔቫ ሄዱ። እዚሁ ሽምቅ ውጊያ ማካሄድ ሲገባቸው ፈረጠጡ ከሚሉት ወገኖች መካከል አንዱ የነበሩት ገጣሚ ዮፍታሔ ንጉሴ ያልተገራ ፈረስ ጠቅል እያላችሁ ይኸው ፈረጠጠ ባህር ገባላችሁ ብለዋል። እንደዚያ ሳይሆን እንግሊዞቹ "He who fights and runs away lives to fight another day"፣ ተፋልሞ የሚሸሽ በሌላ ቀን መልሶ ለመዋጋት በሕይወት ይኖራል እንደሚሉት። ጃንሆይ የጦር ሹማምንቶቻቸውን ለምክር ሰበሰቧቸው። ውጊያውን እንቀጥል ወይንስ ወደ መንግስታቱ ማህበር ሄደን እናመልክት ሲሉ ጠየቁ ግርማዊነታቸው። ሹማምንቱም በአንድ ድምፅ ግርማዊነቱ እዚሁ ከሚዋጉ እዚያ ቢዋጉ ይበልጥ ወደ መልካም ውጤት ያደርሰናል፣ እኛ እዚህ ሽምቅ ውጊያውን እንቀጥላለን አሏቸው። ቀዳማዊ ኃይለ ሥላሴ ጄኔቫ ሄደው ያደረጉት ንግግር በእውነትም ታሪካዊ ነበር፣ ትንቢትም ነበር። ዛሬ እንዲህ አይነት ወረራ ሲፈጸምብን የመንግስታቱ ማህበር እንደ መቋቋሚያ ዓላማዎቻችን መሰረት እኛን ካልረዳችሁን በመጪው ጊዜ ከእናንተ መሃል ጉልበተኛው ሌላውን ይወረዋል አሉ። እንዳሉትም እነ ሂትለር ተነሱ። በሀገር የቀሩት አርበኞች ውጊያውን አጧጧፉት። ከሁሉ የገነነው አርበኛ ራስ አበበ አረጋይ ነበሩ። በለው በዱባይ በለው በዱባይ ያስካለ ማርያም ልጅ አበበ አረጋይ። ለአበበ አረጋይ ሴቶች የፍቅር ዘፈን ዘፍነውላቸዋል። ኧረ ንሽቴ ኧረ ንሽቴ እኔ ለራሴ ኩራት ይዞኛል፣ ራስ አበበ ልከውብኛል፣ የቀረሁ እንደው ይቀየሙኛል። ሌላው ስመጥር አርበኛ ራስ መስፍን ስለሺ ነበሩ። አንድ ጊዜ የፋሽስት ጦር በሚያስፈራ ብዛት ወደ እነ ራስ መስፍን ምሽግ እየገሰገሰ ነው። ወታደሮቻቸው አንድ በአንድ እየሮጡ መጥተው ጌታዬ ጥልያን መጣ ይሏቸዋል። ሰሙ ሰሙና መጨረሻ ላይ ይምጣ ታዲያ ሞተን አንጠብቀው። ሳይሞቱ መጠበቅ ብቻ ሳይሆን ሲመጣ ድባቅ መቱት። በዚህ አርበኞች ተጋድሎ ወራሪ ፋሽስት በ5 ዓመት ውስጥ ከምድረ ኢትዮጵያ ተባረረ። ጭራውን ሸጉቦ ወደ አገሩ ተመለሰ በፍረት እየኮሰሰ። በነገራችን ላይ ከነጻነት በኋላ ራስ መስፍን በጣም ኃይለኛ ከመሆናቸው የተነሳ በመኖሪያ ቤታቸው ውስጥ ወህኒ ነበራቸው፣ አጠፋ የሚሉትን ሰው የሚያስሩበት። ከዚህም ጋር የራስ መስፍን ማዕድ ለ50 ሰው ነበር የሚሰራው። 100 ሰው የሚሉም አሉ። እሳቸውን ብታውቃቸውም ባታውቃቸውም ገብተህ መመገብ ትችላለህ። መጥተህ ስትበላ ደጋግመው ካዩ ያስጠጉህና ምን እንዳደርግልህ ትፈልጋለህ ወዳጄ ይሉሃል። ብዙውን ጊዜ ገንዘብ የቸገረው ነው የሚሆነው። ገንዘቡን ይሰጡታል፣ ቢያውቁትም ባያውቁትም። ይህም ይነገርላቸዋል። ጃንሆይ በድል አድራጊነት በሱዳን በኩል ተመለሱ። ካርቱም ላይ 1500 ግመል ለስንቅና ትጥቅ ይዘው ተነሱ። ጉዞ ከባድና አስቸጋሪ ስለነበረ ግመሎቹ መንገድ ላይ የሞቱባቸው አገራችን በሕይወት የደረሱት 65 ብቻ ነበሩ። ደብረ ማርቆስ እስኪደርሱ ብዙ አርበኞች እያጀቧቸው ቢመጡም ቅሉ ሊቀበላቸው የተሰለፈው የበላይ ዘለቀ ሰራዊት ቁጥሩ ከሳቸው ሰራዊት በብዛት ይበልጥ ነበር። ይሄ በላይ ዘለቀ የዋዛ አርበኛ አልነበረም። ጥልያንን ከነባንዳው እንደ ሽምብራ ቆላው። አንድ ጊዜማ ሕፃን ሴት ልጁን ማረኳትና ጦሩን ከአንድ ከተወሰነ ስፍራ ካላስወጣ ልጅቱን ወደ ጣሊያን ሀገር እንደሚሰዷት ዛቱበት። ውሰዷት እንጂ እኔስ ይህን ስፍራ በጭራሽ አልለቅም አላቸው። በላይ ዘለቀ የጦር ሹማምንቱን ግራዝማች፣ ቀኛዝማች፣ ደጃዝማች እያለ ሾማቸው። እርሶስ ምን ማዕረግ ይኑሮት ተባሉ። እኔንማ እናቴ በላይ ብላኛለች አለ በላይ ዘለቀ። የ1953ቱ የመንግስት ግልበጣ መደረጉ በሬዲዮ ሲሰራጭ ጃንሆይ ብራዚል ነበሩ። እንደሰሙ ጃንሆይ አብረዋቸው ተጉዞ የነበሩትን ባለስልጣናት ለምክር ጠሯቸው። አጀንዳው አሁኑኑ ወደ አዲስ አበባ እንመለስ ወይንስ ሁኔታዎች መጣራታቸውን እስክናውቅ እዚሁ እንቆይ ነበር። ባለስልጣናቱ በአንድ ድምፅ እዚሁ እንቆይ አሉ። ጫን አሉ ግርማዊነታቸው። አውሮፕላናቸው ነዳጅ አልቆባት ምዕራብ አፍሪካ አረፉ። ከዚያ በረራቸውን ቀጥለው አዲስ አበባ ሊደርሱ ጥቂት ሲቀራቸው የጃንሆይ አውሮፕላን ወደ አዲስ አበባ ሳይሆን ወደ ሌላ አቅጣጫ ነው። ወዴት እየነዳህ ነው? ወደ ቢሾፍቱ ነው ግርማዊ ሆይ፣ አየር ኃይል ጣቢያ እረፍት እንዲያደርጉ። በል ወደ ዋና ከተማችን መልሰን አሉ ጃንሆይ። ለደህንነቱ ይበጃል ብዬ እኮ ነው። ግርማዊ ሽጉጣቸውን መዘው ራሱ ላይ እየደገኑ በል ወደ መናገሻችን አዙር፣ ለደህንነት ይበጅሃል አሉት። አዞረ። አዲስ አበባ ቦሌ ቀዳማዊ ኃይለ ሥላሴ አውሮፕላን ማረፊያ ደርሰው ከአውሮፕላናቸው ሲወርዱ ጥይት የማይበሳው ማርቼዲስ አቀረቡላቸው። ሌላ ጊዜ ወደ መናገሻ ከተማችን ስንገባ በዚህ ነው የምንሄደው? አይደለም ጃንሆይ። በል የሁል ጊዜ መኪናችንን አምጣ። ጣራው ግልጽ የሆነ ሮልስ ሮይስ መጣላቸው። እሱ ውስጥ ገብተው እንደቆሙ ነጂው በፍጥነት ይነዳ ጀመር። ወደ መናገሻ ከተማችን ስንገባ በዚህ ፍጥነት ነው? አይደለም ጃንሆይ። ሌላ ጊዜ እንደምንሄደው ቀስ ብለን ንዳ። በከተማው አልፎ አልፎ ተኩስ ይሰማል። ልክ እንደ ሁልጊዜው አመጣጣቸው በዝግታ እየሄዱ ግራና ቀኝ ወደሚሰማው እልልታና ጭብጨባ ፈገግ እያሉ በአንገታቸው ሰላምታ እየሰጡ እጃቸውን እያውለበለቡ ቤተ መንግስታቸው ደረሱ። ቀዳማዊ ኃይለ ሥላሴ በሰላም በሚጓዙበት ዘመን ከአሜሪካ ጋር መልካም ግንኙነት ነበራቸው። የአሜሪካ አምባሳደር የቀረጸው ፖሊሲ ከኢትዮጵያ ጋር ብቻ ሳይሆን ከመላው ምስራቅ አፍሪካ ጋር የሚሰራበት ነበር። The Cory Doctrine ይሉታል። አምባሳደር ኮሪ በዚህ ባወጣው ዶክትሪን መሳካት ኩራት ኩራት አለው፣ ተኮፈሰ። የውጭ ጉዳይ ሚኒስትራችን ቢሮ ሲገባ diplomatic protocol የሚባለውን ስነ ስርዓት ችላ ብሎ ጥሶ Hi ይላቸውና ከተቀመጠ በኋላ እግሮቹን አንስቶ ጠረጴዛው ላይ ያደርገዋል። እንደ ደንቡ ቢሆን ጃንሆይ በውጭ ጉዳይ ሚኒስትራቸው አማካኝነት ለአሜሪካው ፕሬዝዳንት የቅሬታ ደብዳቤ ጽፈው ሌላ አምባሳደር እንዲልክላቸው መጠየቅ ነበረባቸው። ጃንሆይ ግን በሳይኮሎጂ ካራቴ መቱት። የፕሬዝዳንቱ የክብር እንግዳ ሆነው ሲጋበዙ አምባሳደር ኮሪ አብሯቸው ሄደ። ከፕሬዝዳንቱ ጋር ሰላምታ እንደተለዋወጡ ወዲያው ጃንሆይ ፕሬዝዳንቱን እንዲህ አሉት፣ እባክዎ ሌላ አምባሳደር ይላኩልን፣ ኮሪ የሚባል ስድ አደግ ሰውዬ ወደ ሀገራችን እንዳይመለስ። እፍር ኩምሽሽ አሉ ወደር የለህ አምባሳደር የነበሩት ሚስተር ኮሪ። Press conference ላይ አንዱ ጃንሆይን ጠየቀ። ጥቁሮች አይደለንም ትላላችሁ ይባላል፣ እውነት ነውን? መስተዋት አለን እኮ። ጃንሆይ ለኛ ንጉሥ ናቸው እንጂ ለራስታዎቹ አምላክ ናቸው። ራስ ወይም ጃ ይሏቸዋል። ጃማይካ የተለመደው ዝናብ በወቅቱ ሳይመጣ ቀረ። 2 ሳምንት ሙሉ ሲጸልዩና ሲማለሉ አንዲት ዝናብ ጠብ ሳትል። ከእንግዲህ ሳይዘንብ ከቆየ ድርቅ ሊመታቸው ሆነ። በዚህን ጊዜ ጃንሆይ ወደ ሆነ ሌላ ሀገር ሲሄዱ አውሮፕላናቸው ጃማይካ አየር ማረፊያ አረፈ። እናም ልክ ከአውሮፕላን ሲወጡ ዝናቡ ጀመረ፣ ዶፍ ወረደ። ዝርዝር ሁኔታውን አላውቅም እንጂ ጃንሆይ ለራስታዎቹ ኩየራ ሻሸመኔ አጠገብ ውስጥ መሬት ሰጥቷቸው እዚያ ይኖራሉ። ጃንሆይ በሥነ ሥርዓት ሥላሴ ቤተክርስቲያን እንዲቀበሩ ሲወሰን ራስታዎች መጥተው ይቀብሩ ዘንድ ተጋበዙ። እንዴት ብለን መተን ዘላለማዊውን አምላክ እንቀብራለን ብለው እዚያው ኩየራቸው ቀሩ። ምን አይነት ደደብ ሐሳብ ነው ግን አምላክን መቅበር ብለው ሳያስቡ አይቀሩም። ጃንሆይ የጠላትና የእሳት ትንሽ የለውም አሉ ይባላል።
አምባሳደር ኮሪን ከሰሩት ጉድ ለየት የሚል፣ ኧረ በጣም ለየት የሚልና tragic የሆነ ድርጊት እያዘንኩ ተርክላችኋለሁ። አንዱ ብዙ ክብርና ብዙ ስልጣን ያለው የቅርብ ሰው አስቀየማቸው ይባላል። ወይ አጉል ክፉ ርጉም ቀን! መጀመሪያ እማዕዳቸው ቀርቦ እንዳይበላ ተከለከለ። ትልቅ ቅጣት ነበር። ኧረ እንኳን በዚያ አለፉኝ አለ በእፎይታ። ሳምንታት አለፉ። እዚያ ክብር ቦታ ተቀምጦ መመገብ ስለቀረበት በጣም ቢቆጨውም ቀስ እያለ ከቅጣቱ ጋር ተለማመደ። ከጠቅላይ ሚኒስትሩ ቢሮ ደብዳቤ ደረሰው። በግርማዊ ንጉሠ ነገሥት መልካም ፍቃድ ከሥራ የተሰናበቱ መሆኑን አስታውቃለሁ። ሰውየው ክፉኛ ደነገጠ። ወራት አለፉ። የባሰ አታምጣ እያለ በስጋት ሲኖር ሌላ ደብዳቤ ደረሰው። የሚኖርበት ቤት ብቻ ሲቀረው ያለውን ንብረት ሁሉ ተወረሰ። ቤቶቹን፣ ጋሻ መሬቶቹን፣ የገቢ ምንጩ ሁሉ ደረቀ። ቤቱ ውስጥ ረሃብ ገባ። አቤቱታ ለማቅረብ ጃንሆይ ፊት ለመቅረብ ለሳምንታት በቀን በቀን እየተመላለሰ ደጅ ጠና። በመጨረሻም ገባና ያለበትን ሁኔታ ከነገራቸው በኋላ ግርማዊ ጃንሆይ አሁን የቀረኝ ራሴን መግደል ነው ቢላቸው እሱም እኛ ብንፈቅድልህ ነው ብለው አሰናበቱት ይባላል። ይህ ታሪክ እውነት ነው የሚሉም አሉ፣ የጠላት የፈጠራ ወሬ ነው የሚሉም አሉ። እቻውን የምነግራችሁ ታሪክ የእውነት ናት ብለው ነው ሰዎች ያወሩልኝ። ጃንሆይን የሚጠላ ሰው አውቀው ወይም ሳያውቁ በድለውት ይሆናል። ጠጅ ጠጥቶ ሞቅ ብሎት ሲወጣ ስዕላቸውን ግድግዳ ላይ አየው። ቆመና እያፈጠጠባቸው በንቀት አሁን ይሄ ሰው ነው አለ። ደግነቱ ፈጥኖ ነቃና አደጋ ላይ መሆኑ ታየው። በፈገግታ ራሱን እየነቀነቀ መልአክ ነው እንጂ ብሎ ወጣ። እችኛዋ ግን የፈጠራ ናት፣ እንደ joke። ዛሬ በቴሌቪዥን የሚታየው ዜና ያን ጊዜ በሲኒማ ቤት ነበር የሚቀርበው። ጃንሆይ ወደ ውጭ አገር ሲሄዱ ወይም ሲመለሱ ስናያቸው ቤቱ ያጨበጭባል። አይ መልካቸው ሲያምር፣ በተለይ ፈገግታቸው፣ ደግሞ ጭብጨባ። አንድ ማታ ጃንሆይና ጸሐፊ ትእዛዝ አክሊሉ ከሰዎቹ መሃል እንደ ተራ ሰው ተቀምጠው ሲያዩ እሳቸው ራሳቸው እየታዩ ነው። ሰው ሁሉ ሲያጨበጭብ እሳቸው አያጨበጭቡም። ታዲያ ለራሳቸው ሊያጨበጭቡ ኑሯል እንዴ? ጭብጨባው እየቀጠለ እያለ አንዱ ጎረምሳ በእሳቸው ተርታ ወደ ውጪ ሲያልፍ ጎንበስ ብሎ ሽሜ ጉድ ሳይፈላብሽ ብታጨበጭብ ይሻልሻል ብሏቸው አለፈ።